ጌታችን ምን ብሏል መሰላችሁ? ምን ብለን እንጸልይ ብለው ሲጠይቁት መጀመሪያ ጽድቁንና መንግስቱን ፈልጉ፣ ጽድቅና መንግስት ነው የሚጠቅማችሁ። ከዚያ በኋላ የምትበሉት፣ የምትጠጡት፣ የምትተነፍሱት፣ ሌላው ነገር የምትፈልጉት ሁሉ እኔ ስለማውቀው አሟላላችኋለሁ ይላል እግዚአብሔር። ስለዚህ የመጀመሪያው አኮቴት፣ ሁለተኛው ምህላ አይደል? ሶስተኛው ደግሞ አስተብቆት ይባላል። ይቺ አሁን ያለንባት ቤተክርስቲያን ምን ትባላለች መሰላችሁ? ትልቋ ቤተክርስቲያን ትባላለች። አንድ ነገር ትልቅ ቤተክርስቲያን ከተባለ ተቃራኒ ምን አለ ማለት ነው? ትንሽ ቤተክርስቲያን አለ። ያቺ ትንሽ ቤተክርስቲያን የምትባለው የእናንተ የሁላችሁም ቤት ናት። የመጀመሪያው የግል፣ ሁለተኛው የቤተሰብ፣ ሶስተኛው የማህበር ወይም ደግሞ እሺ እንግዲህ እኔ ዛሬ ወላችሁ ብዙ ጊዜ የምነግረው ታሪክ ነው። አሁን ግን ለዛሬ ግን ስለ አንድ ጉዳይ የትም ቦታ ቢኬድ ልጆችም አዋቂዎችም ሁሉም መተግበር ስላለባቸው አንድ ነገር እንመካከራለን ዛሬ። እሱ ምን መሰላችሁ? ጸሎት። ጸሎት ጥሩ ነገር ነው አይደል? አይደል? እሺ፣ በጣም ጥሩ። እስቲ ጸሎት ትጸልያላችሁ? ሁላችሁም? እስቲ መቼ መቼ ነው የምትጸልዩት? ንገሩኝ እስቲ። መቼ መቼ? እሺ፣ ከሷ እንጀምር እስቲ።
ማታ፣ ጠዋት እና ምግብ ሲበላ።
በጣም ጥሩ። ማታ፣ ጠዋት ምግብ ስበላ። እሷስ? እሺ፣ በየቀኑ ትጸልያለሽ። በጣም ጥሩ። አንተስ? ቀንና ማታ ትጸልያለህ። አንቺስ? ውሃ ስትጠጪ ትጸልያለሽ ሁልጊዜ? አሁን እኔ ውሃ ብሰጥሽ ትጸልያለሽ? እሺ፣ ጥሩ። አንቺስ?
በወሩ እና ቀኑ እና ስለበላ እና እተኛለሁ እና እንቅልፌ ወስዳለሁ።
በጣም ጥሩ። በወሩ በቀኑ ጸልያለሁ፣ ስበላ፣ ጸበል ስጠጪ። በጣም ጥሩ። እሺ፣ ሌላ ጥያቄ ደግሞ አለ፣ ሌሎቻችሁ ትመልሳላችሁ። እሺ፣ ግን አሁን መጀመሪያ ከምን እንጀምር መሰላችሁ? ጸሎት ምንድን ነው? እስቲ ምን ይመስላችኋል ጸሎት? ያልመለሰ ሰው እስካሁን። እሺ፣ እሷ እስቲ። ምስጋና አንድ። እሺ፣ ከኋላ? ከእግዚአብሔር ጋር የምናወራበት ጥሩ። እሺ፣
እግዚአብሔርን ይቅር በለን ብለን የምናወራበት
በጣም ጥሩ። እግዚአብሔርን ይቅር በለን ብለን የምናወራበት መንገድ አለች። የመጨረሻ የምናመሰግንበት። እሺ፣ ጥሩ፣ በጣም ጥሩ። እሺ፣ ይኸውላችሁ ጸሎት ምንድን ነው ስትባሉ ሌላ ጊዜ ባጭሩ መመለስ ያለባችሁ ከእግዚአብሔር ጋር የምንነጋገርበት መንገድ ነው ማለት ያለባችሁ። እስቲ በሉ።
ከእግዚአብሔር ጋር የምንነጋገርበት መንገድ።
አዎ። ለምሳሌ ደግሞ ቀላል እንዲሆንላችሁ አሁን እዚህ ለምሳሌ እናታችሁ አባታችሁ በቅርበት የሉ ይሆናል አይደል? ቤት ሊሆኑ ይችላሉ፣ ስራ ሊሆኑ ይችላሉ። አሁን ከአባታችሁ ከእናታችሁ ጋር ለማውራት ብትፈልጉ ምንድን ነው የምታደርጉት? አታዩዋቸውም በዓይናችሁ። እሺ፣ ትደውያለሽ ስልክ አይደል? ስለዚህ በዚህ ሰዓት ከማታዩዋቸው እናትና አባታችሁ ጋር ለመነጋገር ስልክ አንስታችሁ እንደምትደውሉት ሁሉ በዓይናችሁ ከማታዩት ግን በመንፈስ እግዚአብሔር እዚህ አለ አይታየንም እንጂ ከኛ መካከል አለ ብለን ስለምንል ከእግዚአብሔር ጋር ለመነጋገር ስንፈልግ እንደ ስልክ የሚያገለግለን ምንድን ነው ማለት ነው? ጸሎት ነው ማለት ነው። ግልጽ ነው። ስለዚህ ከእግዚአብሔር ጋር ለመነጋገር ሁልጊዜ ሰው ሲያስብ ለጸሎት ይቆማል ማለት ነው። እና ጸሎት ማለት ከእግዚአብሔር ጋር የምንነጋገርበት መንገድ ነው። እግዚአብሔር ደግሞ አባታችን ነው። እግዚአብሔር ደግሞ እናታችንም ነው። እግዚአብሔር ማለት የሚያበላን ነው። እግዚአብሔር ማለት የሚያጠጣን ነው አይደል? እግዚአብሔር ማለት ጤናችንን የሚጠብቅልን ነው። እግዚአብሔር ማለት አእምሯችን በመጥፎ ነገር እንዳይያዝ አእምሯችንን ሰውነታችንን ሁሉ የሚባርክ የሚጠብቅልን አምላካችን ነው፣ ፈጣሪያችን ነው። ስለዚህ ከፈጣሪ ጋር ደግሞ ሁልጊዜ ለመሆን ምን ማድረግ ያስፈልጋል? መጸለይ ያስፈልጋል ማለት ነው። ስለዚህ ጸሎት ይሄ ነው ካላችሁ ጥቅሙ ምንድነው ስትባሉ እዚሁ ብዙ ሳትርቁ ከአምላካችን ከፈጣሪያችን ጋር ሁልጊዜ ለመሆን ለመነጋገር የሚጠቅም መሳሪያ ነው ጸሎት ማለት ነው። ስለዚህ እናንተ አሁን እግዚአብሔርን ማነጋገር ትፈልጋላችሁ አይደል? ብዙ ጥያቄ ይኖራችኋል።
ከጥያቄያችሁ በፊት ደግሞ ብዙ ምስጋና ይኖራችኋል አይደል? አንድ ሰው አሁን እሱ ጓደኛው አምጥቶ ስጦታ ቢሰጠው ምንድነው? አሁን እኔ ጓደኛ ብሆን አምጥቼ አንድ ስጦታ በጣም ደስ የሚል አመጣሁና ብዬ ብሰጥ ምንድነው የምትለኝ?
አመሰግናለሁ።
አመሰግናለሁ ትለኛለህ አይደል? እግዚአብሔር ደግሞ ለኛ የሰጠን በጣም ብዙ ስጦታ አለ። ለምሳሌ ሁሉ ሰው የሚያውቀው ስጦታ ለሁሉ የተሰጠ ምን አለ? እሺ፣ ንፋስ ወይም ደግሞ እስትንፋስ፣ በጣም ጥሩ። እሺ፣ ምግብ፣ ህይወት፣ ውሃ፣
ምግብ፣ ህይወት፣ ኢየሱስ ክርስቶስ፣
ራሱ ኢየሱስ ክርስቶስ፣ በጣም ጥሩ። እሺ፣ እናትና አባት፣
እናትና አባት፣ ቤተሰብ፣
ቤተሰብ፣ እሺ፣ ብርሃን፣ በቃ።
ብርሃን፣
ስለዚህ እግዚአብሔር ያልሰጠን ነገር የለም። በዚህ ምድር የተሰጠን የኛ የምንለው ነገር ሁሉ ማን የሰጠን ነው?
እግዚአብሔር፣
እግዚአብሔር ስለሰጠን ነገር መጀመሪያ ለጸሎት ስትቆሙ ማለት ነው። እግዚአብሔር ትምህርቴን ግለጽልኝ፣ እግዚአብሔር እናት አባቴን አገሬን ጠብቅልኝ ከማለት በፊት መጀመሪያ ምን ማለት ያስፈልጋል? እግዚአብሔር ሆይ ምን እልሃለሁ? አመሰግንሃለሁ። ስለዚህ ጸሎት የሚጀምረው ሁልጊዜ ከምንድን ነው ማለት ነው? ከምስጋና ነው። ስለተሰጠን ብዙ ነገር እግዚአብሔር እናመሰግንና ከዚያ በኋላ የምንፈልገውን ነገር ደግሞ እንጠይቃለን። አመስጋኝ ካልሆናችሁ መጠየቅ ብቻ ዋጋ የለውም። መጀመሪያ ጎበዝ አመስጋኞች መሆን አለባችሁ። ስለዚህ ከእግዚአብሔር ጋር ሁሌ ለመሆን ስለሰጠን ነገር ለማመስገን ደግሞ የሚሰጠንን ነገር እንዲሰጠን ለመጠየቅ ጸሎት ያስፈልገናል ማለት ነው። ግልጽ ነው? እሺ፣ አሁን በነገራችሁ መሰረት የጸሎት አይነቶች ሶስት አይነት አሉ። ስንት አልኳችሁ? የመጀመሪያው ጸሎት ጸሎተ አኮቴት ይባላል። እስቲ አኮቴት በሉ። አኮቴት ማለት ግዕዝ ነው። ወደ አማርኛ ሲለወጥ ምስጋና ማለት ነው። ስለዚህ ብዙ ጸሎት አለ። ለምሳሌ ውዳሴ ማርያም ስታነቡ ውዳሴ ማርያም ውስጥ ምስጋና አለ። ዳዊት ስትደግሙ ዳዊት ውስጥ ምስጋና አለ። መጽሐፍን ባታነቡ ደግሞ በቃላችሁ ቆማችሁ አጭሯን ጸሎት ማናት? አባታችን ሆይ በሰማያት የምትኖር ስምህ ይቀደስ ማለት ምንድን ነው? ልመና ነው? ምስጋና ነው?
ምስጋና፣
ምስጋና ነው። ስለዚህ የመጀመሪያው የጸሎት ክፍል እንደዚህ ነገሮች ያሉበት በሙሉ ምን ይባላል? ጸሎተ አኮቴት። ለብቻ የምስጋና ጸሎት ተብሎ በቤተ ክርስቲያን ይደረሳል። ብዙ አይነት አለ የምስጋና ጸሎት። ግን ጸሎት ሲከፈል የመጀመሪያው መሰረታዊ ነገር ምስጋና ስለሆነ ጸሎተ አኮቴት። ሁለተኛው ደግሞ ጸሎተ ምህላ ይባላል። ምን አልኳችሁ? ጸሎተ ምህላ ማለት ደግሞ ልመና ማለት ነው። እግዚአብሔርን የምንለምነው የምንጠይቀው ደግሞ ብዙ ነገር አለ። ግን እንድንጠይቀው ሁላችንም ደግሞ የተነገረን ነገር ግን ጽድቁንና መንግስቱን ነው። ያ ማለት እዚህ ምድር ላይ የምንኖረው ትንሽ ዓመት ነው። 70፣ 80፣ በጣም ሀብታም ከሆነ እድሜ 100፣ ከዛ 110 ሊሆን ይችላል። ከዚያ በኋላ ግን ብንኖርም ደግሞ በእርጅና ስለሆነ ድካም አለ፣ ህመም አለ። እንደ ልብ መሆን አይቻልም። ስለዚህ ሁሉ ሰው ወደ ማን ይሄዳል ማለት ነው? ወደ እግዚአብሔር። ስለዚህ ወደ እግዚአብሔር ሲሄድ ግን ዘለዓለም የማይታመምበት፣ የማይራብበት፣ የማይጠማበት፣ የማይታረዝበት ቦታ አለች። ያቺ ለጊዜው ገነት፣ በኋላ ደግሞ መንግስተ ሰማያት ትባላለች። እቺ መንግስተ ሰማያት ማለት ደግሞ የእግዚአብሔር ቤት ናት። መንግስቱ የምትባለው እሷ ናት። ስለዚህ መንግስትህን አውርሰኝ፣ መንግስትህን ስጠኝ ብሎ መጸለይ ማለት በዘላለም ከሞትኩ በኋላ ካንተ ጋር ልኑር እንደማለት ነው። ስለዚህ ሁሉ ሰው ሊጸልየው የሚገባው የማይቀር ጸሎት ይሄ ነው። በመጨረሻ በመንግስትህ አብሬ እንድኖር አድርገኝ። ጌታችን ምን ብሏል መሰላችሁ? ምን ብለን እንጸልይ ብለው ሲጠይቁት መጀመሪያ ጽድቁንና መንግስቱን ፈልጉ። ጽድቅና መንግስት ነው የሚጠቅማችሁ። ከዚያ በኋላ የምትበሉት፣ የምትጠጡት፣ የምትተነፍሱት፣ ሌላው ነገር የምትፈልጉት ሁሉ እኔ ስለማውቀው አሟላላችኋለሁ ይላል እግዚአብሔር። ስለዚህ መጸለይ ይቻላል፣ ግን በጸሎታችሁ ውስጥ ሁል ጊዜ የመንግስተ ሰማያት ወራሽ አድርገኝ፣ በመንግስትህ አኑረኝ ማለት ግን መርሳት የለባችሁ። እሺ፣ ግልጽ ነው። ስለዚህ ለጸሎት ስትቆሙ ይሄ አንዱ ጉዳይ ነው። ይሄ ደግሞ ልመና ነው፣ መጠየቅ ነው። እግዚአብሔር አባታችሁ ስለሆነ እናታችሁ ስለሆነ እግዚአብሔር ሁሉን ስለሚያደርግላችሁ ከሰው ይልቅ እግዚአብሔርን ትጠይቃላችሁ። ስለዚህ የመጀመሪያው አኮቴት፣ ሁለተኛው ምህላ አይደል? ሶስተኛው ደግሞ አስተብቆት ይባላል። እስቲ አስተብቆት በሉ። አዎ፣ አስተብቆት ማለት ሳይሰለቹ ሳይደክሙ አንድን ነገር ጥብቅ አድርጎ እየደጋገሙ እየመላለሱ የሚደረግ ጸሎት ጸሎተ አስተብቆት ይባላል። ቤተ ክርስቲያን ራሷ የአስተብቆት ጸሎት የሚባል ክፍል አላት። ግን ደግሞ ሰው በየትኛውም መንገድ ደጋግሞ መላልሶ በቃ ያን ይዞ እስኪፈጸምለት ድረስ እግዚአብሔርን እያመሰገነ እየለመነ የሚያደርገው የጸሎት አይነት ደግሞ አስተብቆት ይባላል። ስለዚህ ስንት ክፍል አልነገርኳችሁ? ሶስት። የመጀመሪያው ጸሎተ፣ ሁለተኛው፣ ሶስተኛው አስተብቆት። እሺ ስትጀምሩ አስ ምትለዋን ከያዛችሁ አይጠፋችሁም። አስተብቆት። እሺ አስተብቆት። በቃ በጣም ጥሩ። ይሄን ያዙ። ሌላው ስለ ጸሎት ምነግራችሁ፣ ጸሎት ስትጸልዩ ከማን ጋር ነው የምትጸልዩት? የምትጸልዩት ወደ እግዚአብሔር ነው። ግን ጸሎት ስትጸልዩ ከማን ጋር ሆናችሁ ትጸልያላችሁ? ከማን ከማን ሲከፋፈሉ እስቲ እሺ፣ ከኋላ።
ከእናቴ፣ ከአባቴ እና ከወንድሜና እህቴ ጋር እጸልያለሁ።
እናትሽ፣ አባትሽ፣ ወንድምሽ፣ እህትሽ እነዚህ አጠቃላይ ምን ይባላሉ? ቤተሰብ ይባላሉ። ጎበዝ። እሺ አንቺስ? ከወንድምሽ ጋር፣ እሱም ከቤተሰብ ጋር አብሮ ነው። ጥሩ፣
እኔ ከእናቴ፣ አባቴ እና ወንድሜ።
በጣም ጥሩ። እሱም ቤተሰብ ነው። ከዚህ የተለየ እስቲ?
ከእህቴ ጋር።
ከእህት ጋር። በጣም ጥሩ። እሺ የውላችሁ ልንገራችሁ፣ ጸሎት የሚጸለይባቸው ደግሞ መንገዶች ሶስት አሉ። አንድ በሉ እስቲ።
አንድ።
ለብቻ በግል። ለብቻ በግል ማለት የሰው ልጅ ለብቻው ጊዜ እንዲኖረው ያስፈልጋል። እሱና እግዚአብሔር ብቻ የሚገናኙበት የሚነጋገሩበት። ስለዚህ እናንተ ከቤተሰብ ጋርም ከሌላውም ጋር የምትጸልዩ ብትሆኑ ግን ለብቻችሁ ደግሞ በእግዚአብሔር ፊት የምትቆሙበት ጊዜ ያስፈልጋችኋል። ስለዚህ መጽሐፋችሁን አንስታችሁ ስዕል ካለ ስዕል ፊት ቆማችሁ አለባበሳችሁን አስተካክላችሁ ቤትም ቢሆን የትም ቢሆን ዝም ብሎ በምንም እኮ አይጸለይም። ነጠላ ተለብሶ አይደል? ስዕል ፊት ተቁሞ መብራት ካለ መብራት ተበርቶ ነው የሚጸለየው። ደግሞ የሚጸለየው ጸሎት በቃል ብቻ ሳይሆን ወይ በቃል የያዛችሁት ጸሎት ከሌለ በስተቀር በመጽሐፍ ነው። መጽሐፉ ላይ እግዚአብሔር የመረጣቸው ቅዱሳን እሱ በነገራቸው መሰረት እንደዚህ ነው የሚጸለየው ብለው ያስቀመጡት ጸሎት ስላለ ወይ ውዳሴ ማርያሙን ወይ ዳዊቱን ወይ አርጋኖኑን ወይ ደግሞ መልክዓ መልኮቹ እነዚህን ይዞ መጸለይ ያስፈልጋል እንደየአቅማችሁ። ስለዚህ የመጀመሪያው የጸሎት ከማን ጋር ይደረሳል ብትባሉ የመጀመሪያው የምትሉት ምንድን ነው? የግል ጸሎት ለብቻ ይጸለያል። ስለዚህ ለብቻ በምስጢር አሁን ጓደኛችሁን አንዳንድ ጊዜ አትሉም? ብዙ ጓደኛ ቢኖራችሁ አንድ ጊዜ እፈልግሻለሁ ነይ የሆነ የምነግርሽ ሚስጥር አለ ትያለሽ አይደል? አንዳንዴ አትይም? ትይ ትችያለሽ። ድንገት እናት አባታችሁ፣ ወንድም እህቶቻችሁ ቤት ውስጥ ቢኖሩ አንዳንዴ ለእናታችሁ እናቴ ቆይ የምነግርሽ ነገር አለ አንድ ጊዜ ፈልጌሽ ነው አትሉ ትላላችሁ አይደል? አይደለ? ሁሉ ነገር ለሁሉ ሰው አይነገርም አይደል? ስለዚህ ጸሎት በጋራ የሚደረግ እንዳለ ሁሉ እኛና እግዚአብሔር ብቻ ደግሞ የምንነጋገርበት ጊዜ ያስፈልገናል። ስለዚህ ጸሎት ስታደርጉ የመጀመሪያው ብቻ የሚደረግ ጸሎት እንዳለ ማወቅ አለባችሁ። ሁለተኛ ቅድም ሁላችሁም የተናገራችሁት እናት፣ አባት፣ ወንድም፣ እህት፣ ሌላም ቤት ውስጥ ያለ ሰው ካለ ትንሹም ትልቁም ሁሉም ተሰብስቦ አንድ ላይ የሚቆመው የሚጸልየው ደግሞ ጸሎት የቤተሰብ ጸሎት ይባላል። ይሄ ደግሞ በጣም አስፈላጊ ነው። ለምን መሰላችሁ? ይቺ አሁን ያለንባት ቤተክርስቲያን ምን ትባላለች መሰላችሁ? ትልቋ ቤተክርስቲያን ትባላለች። አንድ ነገር ትልቅ ቤተክርስቲያን ከተባለ ተቃራኒ ምን አለ ማለት ነው? ትንሽ ቤተክርስቲያን አለች። ያቺ ትንሽ ቤተክርስቲያን የምትባለው የእናንተ የሁላችሁም ቤት ናት። እዚህ ቤተክርስቲያን ውስጥ አሁን አለቃ አለ አይደል? የሚመራ ሰው አለ አይደል? አይደለ? ደግሞ የሚመራውን የሚያግዙ ደግሞ አሉ። ደግሞ ከነሱ ደግሞ ዝም ብለው ቆሞ የሚመራውን የሚያግዘውን ደግሞ የሚያዳምጡ በሉ ሲባሉ የሚሉ ታዛዦች ደግሞ አሉ። ትንሿ ቤተክርስቲያን ደግሞ ስትመጡ ቤታችሁ ቤቱን የሚመሩ ሁለት ሰዎች አሉ። ማንና ማን ናቸው? አባትና እናት። ከዛ እናትና አባትን ደግሞ የሚያግዙ እነማን አሉ? ልጆች አሉ አይደለ? እንግዲህ ትክክል። እቤት ደግሞ ቢመጣ ለምሳሌ ወንድም እህት ቢኖራችሁ ብዙ ጊዜ ቀረብ ብሎ መጀመሪያ እናትና አባትን የሚያግዘው ማን ነው? ታላቅ ነው አይደለ? ስለዚህ ከዛ የቀሩት ደግሞ ምን ያደርጋሉ?
ይታዘዛሉ። ስለዚህ አሁን ቤተክርስቲያን ይመስላል አይደል? እዚህ ጸሎት ይደረጋል፣ እዛም ጸሎት ይደረጋል። የሚቀረው ነገር ዋናው ነገር የጌታ ስጋና ደም የሚገኘው እዚህ ትልቋ ቤተክርስቲያን ብቻ ነው። ግን ሰዎች ቆርበው ደግሞ ወደ ቤታቸው ሲገቡ ያቺ ቤት ደግሞ ትቀደሳለች፣ ትባረካለች። መቁረባችሁ ለእናንተ ብቻ ሳይሆን ለቤታችሁም በረከት ይዞ ይመጣል። እሱ ሌላ ትምህርት ነው፣ ወደዚያ ውስጥ አልገባም። ግን ሁለተኛው የጸሎት ክፍል ምንድነው ብትባሉ፣ ወይም ከማን ጋር ይጸለያል ብትባሉ፣ ከቤተሰብ ጋር ቢያንስ ቢያንስ በቀን አንድ ጊዜ። አሁን ሁላችሁ ስብስብ የምትሉበት ጊዜ ብዙ ጊዜ በእርግጥ በዚህ ሀገር በስራው በምኑም ላይ ላትገናኙ ትችላላችሁ። ግን ቢያንስ ቢያንስ ማታ ማታ ብዙ ሰው ይሰበሰባል ቤት ውስጥ እና ስራ ያለውን ሰው ለጊዜው እስኪመጣ ያንን ሰው ታግሶ የቀረው ግን ቤት ቆሞ አንድ ላይ በህብረት መጸለይ አለበት። ለብቻ ከቤተሰብ ጋር። ሶስተኛው ደግሞ የማህበር ጸሎት ይባላል። ከማህበር ጸሎት ደግሞ ትልቁ ጸሎት ቅዳሴ ነው። ቅዳሴ የማህበር ጸሎት ክፍል ነው። ቄሱ አሉ ወይም ካህኑ አሉ፣ ዲያቆኑ አለ፣ ደግሞ ህዝብ አለ። እነዚህ ካልተሟሉ ቅዳሴ አይቀደስም። ስለዚህ ቅዳሴ እነዚህ እየተቀባበሉ እግዚአብሔርን የሚያመሰግኑበት የሚለምኑበት፣ ከዚያ ደግሞ የጌታ ስጋና ደም የሚፈተትበት ትልቅ የጸሎት ስርዓት ነው። ስለዚህ ከሶስቱ ጸሎት አይነቶች ሁላችሁ መሳተፍ አለባችሁ። አሁን በግል የማትጸልዩ ከሆነ መጸለይ መጀመር አለባችሁ። በቤተሰብ ጸሎት ከሌላችሁ ከእናት ከአባት ጋር ተመካክራችሁ ቤተሰብ ጸሎት መደረግ መቻል አለበት። ከዚያ ደግሞ ቤተክርስቲያን ስትመጡ ዝም ብላችሁ ተጫውታችሁ አውርታችሁ ብቻ መሄድ ሳይሆን ከጸሎቱ መሳተፍ አለባችሁ። እነዚህ ሶስቱን ስታሟሉ አንድ ክርስቲያን በጸሎት ማሟላት የሚገባውን ነገር አሟላችሁ አገኛችሁ ማለት ነው። ገብቷችኋል? ግልጽ ነው? እሺ፣ ከማን ከማን ጋር ነው ጸሎት አላችሁኝ? ሁላችሁ።
ከግል፣ ከቤተሰብ ጋር፣
የመጀመሪያው የግል፣ ሁለተኛው የቤተሰብ፣ ሶስተኛው የማህበር ወይም ደግሞ አንዱ ትልቁ ቅዳሴ ነው።
በግል፣ የማህበር።
ከዛ በጉባኤ ይሆናል። በተለያየ መንገድ ማመስገን ይቻላል። አሁን ገብቷችኋል ስለ ጸሎት አይደል? አዎ። ለጸሎት መቆም ሁልጊዜ ከእግዚአብሔር ጋር ለመሆን መፈለግ ነው። ጸሎት የማይጸልይ ሰው ከእግዚአብሔር ጋር መሆን አይፈልግም ማለት ነው። ምክንያቱም እግዚአብሔር የሚገኝበት አንዱ ብቸኛው መንገድ በጸሎት ነው። እና ፈርቶ እግዚአብሔርን ደግሞ አክብሮ እግዚአብሔርን ወዶ ለጸሎት መቆም ያስፈልጋል። ጸሎት ግን ብቻውን ስለማይሆን አብሮ ደግሞ ተያያዥ ነገሮች ያስፈልጉታል። ርዕሳችን ብዙ እንዳይሆንብን እንዳይሰለቻችሁ ነው እንጂ አብሮ ደግሞ ጾም አለ፣ አብሮ ደግሞ ስግደት አለ፣ አብሮ ደግሞ ምጽዋት አለ። እነዚህ አንድ ላይ ተባብረው ተጋግዘው ደግሞ ሰውን ጥሩ መንፈሳዊ ያደርጉታል። ስለዚህ ጥሩ መንፈሳውያን አሁን ሕፃናት፣ ነገ ደግሞ ጥሩ መንፈሳውያን ወጣቶች፣ ከዚያ ደግሞ ጥሩ መንፈሳውያን ወላጆች፣ ከዚያ ደግሞ ጥሩ መንፈሳውያን ሽማግሌዎች እንድትሆኑ ሁልጊዜ በጸሎት፣ በጾም፣ በስግደት፣ በምጽዋት ውስጥ መኖር መቻል አለባችሁ ማለት ነው። ግልጽ ነው? ገብቷችኋል? ገብቷችኋል አይደል? በጣም ጥሩ። እሺ፣ ሌላ እስቲ ስለ ጸሎት ያልገባችሁ ነገር ይኖራል? ምናልባት እኔ ያላነሳሁት።
ግዕዝ ጸሎት ነው። ግዕዝ ጸሎት ነው።
ግዕዝ ቋንቋ ነው። አሁን እናንተ ሁላችሁም ብዙ ጊዜ የምትናገሩት እዚህ ሀገር ስትሆኑ ምን ቋንቋ ነው? ሁላችሁም ንገሩኝ አንድ ላይ። እንግሊዘኛ። አንዳንዴ ደግሞ ምን ትናገራላችሁ?
አማርኛ።
አዎ። ከዚያ ደግሞ አንዳንድ ጊዜ ደግሞ ብትማሩ ምን መናገር አለባችሁ? ግዕዝ። በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያናችን ብዙ መጽሐፍት የተጻፉት የድሮዎቹ የጥንቶቹ መጽሐፍት አብዛኞቹ በግዕዝ ነው። ከግዕዝ ወደ አማርኛ እየተለወጡ የመጡ ብዙ መጽሐፍት አሉ። አሁንም ደግሞ በግዕዝ ተጽፈው ግን ወደ አማርኛ ወደ እንግሊዘኛ ያልተለወጡ ብዙ አሉ። ስለዚህ ግዕዝ አሁን ቋንቋ ነው። ግልጽ ነው። በግዕዝ ይጸለያል። ግዕዝ የማታውቁ ከሆነ በአማርኛ ትጸልያላችሁ። አማርኛ የማታውቁ ከሆነ በእንግሊዘኛ ትጸልያላችሁ። ሁሉንም ጸሎት ማን ይሰማል? ማን ይሰማል? እግዚአብሔር ይሰማል። ግን ደግሞ ጸሎቶቹን በብዛት ለማዳረስ ደግሞ ቋንቋውን ብታውቁት የበለጠ ደስ ያሰኛል ማለት ነው። ገብቶሻል? እሺ፣ እሺ።
ግን like ሌላ ኢትዮጵያዊ ያልሆኑ ግን ሌላ የሚጸልዩት እነሱ still እግዚአብሔር ይሰማቸዋል?
አዎ። አዎ፣ ጥያቄ ነው። ሌሎቹን የሚጸልዩትን ጸሎት እግዚአብሔር ይሰማቸዋል ወይ ነው አይደል?
ግን ሌላ አምላክ አምነው ግን እግዚአብሔር ቢሰማቸው?
አይ ሌላ አምላክ ካመለኩ መጀመሪያ እግዚአብሔር ጋር ብለው እንዴት ብለው ይጸልያሉ? የመጀመሪያው እኮ ከትእዛዛት ከኔ በቀር ሌላ አምላክ አታምልክ ነው የሚለው እግዚአብሔር አይደል? ስለዚህ እነሱ አሁን እዚህ ጋር አይ አምላኬ ጣዖት ነው ወይ አምላኬ ሌላ ነገር ነው ብለው እያሉ ወደ እግዚአብሔር እንዴት መጸለይስ ይችላሉ? ግን ወደ እግዚአብሔር ተመልሰው ግን ጸሎት ቢጸልዩ እግዚአብሔር ይሰማቸዋል። ሰዎች እስከሆኑ ድረስ ኃጢአት ይሰራሉ። አሁን እናንተ ለምሳሌ የሆነ ጊዜ ብትጠፉ ኃጢአት ብትሰሩ ሁልጊዜ ማሰብ ያለባችሁ እግዚአብሔር ይቅር እንደሚል። አሁን አስቤ ወደ ልቦናዬ ስመለስ እግዚአብሔር ይቀበለኛል፣ ደስ ነው የሚለው እግዚአብሔር እኔ በመመለሴ ማለት አለባችሁ እንጂ እግዚአብሔር እንኳን የሰውን አይደለም የእንስሳትን ጸሎት ይሰማል። እንስሳት እኮ እንደሚለምኑ አታውቁም? በቋንቋቸው። አንዳንድ ጊዜ አሁን ቤታችሁ እንደውም እንስሳት ይኖራሉ አይጠፉም። ሲያላዝኑ ሲያለቅሱ ብቻቸው ሲሉ ሰምታችሁ አታውቁም? ታውቃላችሁ አይደል? እነሱም እኮ አምላክ አላቸው፣ ያውቃሉ። ለሰው የተሰጠው ቋንቋ ለሰው አዎ እንደሱ ይላሉ እና ለሰው የተሰጠውና ለእንስሳት የተሰጠው የቋንቋ ጉዳይ ይለያያል እንጂ እንስሳት ይራባሉ፣ እንስሳት ይጠማሉ። ደግሞ እንስሳት ፈጣሪያቸውን አውቀው ወደ አምላካቸው ይጸልያሉ፣ እጅ መንሻ ያቀርባሉ። ጌታችን ሲወለድ ታስታውሳላችሁ? ጌታችን ሲወለድ እኮ መጀመሪያ አምላካቸው እንደሆነ አውቀው ሰው ሳያውቅ በፊት መጀመሪያ ትንፋሻቸውን እፍ ብለው ያሞቁት እነማን ናቸው? አህያ አይደል? ላም አይደል የነበሩት? ስለዚህ አምላካቸውን ያውቃሉ። እነሱም በቋንቋቸው ደግሞ እግዚአብሔርን ይለምናሉ። እሺ፣ ይሄን ማወቅ ያስፈልጋል። ሌላ የመጨረሻ ጥያቄ፣ የመጨረሻ የለም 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 የለም። እሺ፣ አንድ መዝሙር ላስጠናችሁ እስቲ። መዝሙር ትወዳላችሁ? እሺ፣ በጣም ጥሩ። እመቤታችን በሉ እስቲ።
እመቤታችን
ነይልን ወደኛ፣
ነይልን ወደኛ፣ ድንግል ማርያም ነይልን ወደኛ፣
ድንግል ማርያም ነይልን ወደኛ፣ የምታሳድጊን
የምታሳድጊ አንቺ ነሽና።
አንቺ ነሽና። እስቲ እንደገና በሉልኝ ቃሉን። እመቤታችን ነይልን ወደኛ፣ ድንግል ማርያም ነይልን ወደኛ፣ የምታሳድጊን አንቺ ነሽና።
እመቤታችን ነይልን ድንግል ማርያም ነይልን ወደኛ፣ የምታሳድጊ አንቺ ነሽና።
እመቤታችን ነይልን ወደኛ፣ እመቤታችን ነይልን ወደኛ፣ የምታሳድጊን አንቺ ነሽ አንቺ ነሽና፣ የምታሳድጊን አንቺ ነሽ አንቺ ነሽ አንቺ ነሽና። እመቤታችን ነይልን ወደኛ። አዳምጡ ቆይ። እመቤታችን ነይልን ወደኛ፣ እመቤታችን ነይልን ወደኛ፣ ድንግል ማርያም ነይልን ወደኛ፣ የምታሳድጊን አንቺ ነሽ አንቺ ነሽና፣ የምታሳድጊን አንቺ ነሽ አንቺ ነሽ አንቺ ነሽና። እስቲ አሁን እኔ የምለውን ብቻ በሉ እሺ። እመቤታችን ነይልን ወደኛ። እስቲ በሉ።
እመቤታችን ነይልን ወደኛ።
እንደገና እመቤታችን ነይልን ወደኛ፣ እመ ድንግል ማርያም ነይልን ወደኛ። እንደገና እመቤታችን ነይልን ወደኛ፣ ድንግል ማርያም ነይልን ወደኛ፣ የምታሳድጊ አንቺ ነሽ አንቺ ነሽና የምታሳድጊን አንቺ ነሽ አንቺ ነሽ አንቺ ነሽና። አሁን እስቲ እንደዚህ በሉ፣ እጃችሁን እንደዚህ እንደዚህ፣ እስቲ ወደ ግራ ወደ ግራ left፣ ወደ ቀኝ ወደ ግራ ወደ ቀኝ። ጎበዞች ናችሁ። ጥሩ። እሺ አሁን እስቲ እመቤታችን እንበል። እመቤታችን ነይልን ወደኛ ድንግል ማርያም ነይልን ወደኛ እመቤታችን ነይልን ወደኛ ድንግል ማርያም ነይልን ወደኛ የምታሳድጊን አንቺ ነሽ አንቺ ነሽና የምታሳድጊን አንቺ ነሽ አንቺ ነሽ አንቺ ነሽና እህ የምታሳድጊን አንቺ ነሽ አንቺ ነሽና የምታሳድጊን አንቺ ነሽ አንቺ ነሽ አንቺ ነሽ። አንዴ ጮክ ብላችሁ እመቤታችን ነይልን ወደኛ ድንግል ማርያም ነይልን ወደኛ እመቤታችን ነይልን ወደኛ ድንግል ማርያም ነይልን ወደኛ የምታሳድጊን አንቺ ነሽ አንቺ ነሽና የምታሳድጊን አንቺ ነሽ አንቺ ነሽ አንቺ ነሽና እህ የምታሳድጊን አንቺ ነሽና የምታሳድጊን አንቺ ነሽ። እመቤታችን ታሳድጋችሁ። አሁን የመጨረሻ አንድ ነገር እዚህ ፊት ለፊቴ አንድ ስጦታ ይዤ መጥቻለሁ። ይሄ ምን መሰላችሁ? ሊሆን ይችላል። እስቲ እናየዋለን ውስጡን ከፍተን። እዚህ ከመካከላችሁ ካሉ ልጆች መካከል አንድ ወንድማችሁ ባለፈው እዚህ በጋ ፀሐይ በነበረ ጊዜ በእናንተ ጊዜ እረፍት ላይ ነበራችሁ አይደል? አንዳንድ ልጆች ደግሞ እኔ ሌሎች ወንድሞች እህቶች የምናስተምርበት የ YouTube channel አለ፣ ልጆቻችን ይባላል። መዝሙሮች አሉ፣ የመጽሐፍ ቅዱስ ታሪኮች አሉ፣ አኒሜሽኖች አሉ። በብዙ መንገድ ልጆች ይማራሉ። እና እዚህ መካከላችሁ ካሉ ልጆች መካከል ያኔ በበጋው በረፍት ጊዜያችሁ 2 ወር ሙሉ በየቀኑ አንድ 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 ታሪክ እየተማሩ 60 ታሪክ ተምረው ጨርሰው ደግሞ በየሳምንቱ 20 20 ጥያቄ እየተላከላቸው እየመለሱ ከዚያ ግን ይሄ ኢትዮጵያም ያሉ አውሮፓም ያሉ አሜሪካም ያሉ ሌላም ቦታ ያሉ ልጆች ተወዳድረዋል። ከነዚህ ከተወዳደሩት ልጆች መካከል በሙሉ አንደኛ የወጣው ልጅ እዚህ መካከላችሁ አለ እና እሱ ደግሞ ንሴብህ ይባላል። ንሴብህ ቢንያም ይባላል። እና ለሱ እኔ እዚህ ሀገር ያኔ ስላልመጣሁ መላክም ስላልቻልኩኝ አሁን ስመጣ ይሄንን የአንደኝነቱን ስጦታ ይዤለት መጥቻለሁ ማለት ነው። ስለዚህ እናንተ ወንድም እህቶቹ ፊት ዛሬ ደስ እያለኝ እሰጠዋለሁ ማለት ነው። እሺ እሺ፣ እስቲ እግዚአብሔር ይመስገን እያላችሁ እኔ ለሱ ልስጥ ስጦታው። በሏ እግዚአብሔር ይመስገን። መዝሙር ታውቁ እግዚአብሔር ይመስገን። ና ንሴብህ ያው ተባረክ፣ እግዚአብሔር ያሳድግ፣ በርታ። እሺ ጎበዝ፣ አሳያቸው ክፈትና።
አያችሁት አይደል? መጽሐፍ ቅዱስ በአማርኛ ትምህርቱ ሁሉ የተማረው እሱ በአማርኛ ነው። ገና አሁን የመጽሐፍ ቅዱስ ታሪክ እሱ ሲማር 60 ክፍል 60 ነበረ። አሁን ከዚያ በኋላ ሌሎች ተጨምረው 77 ደርሰዋል። አሁን ቅድም የነገርኳችሁ ቦታ ብትሄዱ 77 ታሪክ ታገኛላችሁ። ገና ይቀጥላል። የሚቀጥለው ዓመትም ውድድሩ አለ። ለዚህ ዓመት ግን አሸናፊ የሆነው ንሴብህ ስለሆነ እንኳን ደስ ያለህ፣ በርታ፣ ጠንክር፣ ደግሞ ማንበብህን መማርህን ቀጥል ለማለት መጽሐፍ ቅዱስ ሰጥተነዋል ማለት ነው። እሺ እስቲ እልል ብላችሁ እግዚአብሔርን አመስግኑ። እስቲ ሁላችሁ ጎበዞች። ንሴብህ የምትነግራቸው ነገር አለ? እስቲ እንዴት ነበር ስትማር የነበረው?
ስማር የነበረው ይሄ በአማርኛ እያዳመጥኩኝ በእንግሊዘኛ ማስታወሻ እጽፍ ነበር። አማርኛ መጻፍ ይከብደኝ ነበር። ከዛ በየቀኑ አዳምጥ ነበር። ከዛ ደግሞ አንዳንድ ቀን ሳላዳምጥ ስቀር ቅዳሜ ቅዳሜ ወይ እሁድ እሁድ አዳምጬ እመልሳለሁ።
በጣም ጥሩ። ብቻህን ነበር የምትማረው?
አይ አልነበረ።
ማን ነበር አብሮ?
እህቴ ነበረ።
እህት ነበረች። በጣም ጥሩ። ወላጆቻችሁ ያግዟችኋል በደንብ እንድትማሩ?
አዎ።
በጣም ጥሩ፣ በጣም ጥሩ ጎበዞች። እስቲ ለእነሱ የምትመክራቸው ምክር ምን አለ? እንዲያዳምጡ ለሌላ ጊዜ ሀሳብ አለ?
አዎ። በደንብ በደንብ ተከታተሉ። ከዛ መጽሐፍ ቅዱስ አንብቡ። ከዛ ጸልዩ። ከዛ
በጣም ጥሩ፣ በጣም ጥሩ። አሁን ክፍል ስንት ደርሷል የመጽሐፍ ቅዱስ ታሪክ ትምህርት?
77።
77። አያችሁ፣ 77 ታሪክ ያውቃል ማለት ነው ተምሯል። እና እነዛ መማር ደግሞ ይቀጥላል። ነገ ደግሞ እሱ ተማሪ ብቻ ሳይሆን ምን ይሆናል ማለት ነው? አስተማሪ ደግሞ ይሆናል በተራው። መማር ቀጥሎ ደግሞ ማስተማር ይሆናል ማለት ነው። እሺ ለእነሱም እቤት ላሉትም ልጆች መልእክት አሁን የነገርከኝ ደግሞ እስቲ በእንግሊዘኛ ንገራቸው።
So read the Bible, study, pray, and yeah.
በጣም ጥሩ። እሺ በቃ እናመሰግናለን። እግዚአብሔር ይስጥልን። በርታ፣ እግዚአብሔር ያሳድግህ። እሺ ሁላችሁም ሁልጊዜ መማራችሁን ቀጥሉ። እሺ መማራችሁን ቀጥሉ፣ መጸለያችሁን ቀጥሉ። ዛሬ የተነጋገርነው ስለ ጸሎት ነው። ብዙ ብነግራችሁ ታሪክ ብነግራችሁ ደስ ባለኝ። ነገ ደግሞ የሚከበረው የእመቤታችን በዓል ነው። እመቤታችን ታቦተ ጽዮን በአሚናዳብ ቤት ያረፈችበትን፣ የተቀመጠችበትን፣ የተመለሰችበትን፣ ዳጎን የሚባለውን ጣዖት የገለባበጠችበትን ታሪክ እየሰማን ደግሞ በዓሏን እናከብራለን። ስለዚህ ለዛሬ በዚህ ይበቃናል። ስለመጣችሁ ጊዜያችሁን ስለሰጣችሁ በረፍት ጊዜያችሁ ከየኔታ ጋር እንገናኝ ብላችሁ ስለመጣችሁ በጣም ደስ ብሎኛል። እደጉልኝ፣ እግዚአብሔር ያሳድጋችሁ።
አሜን።
አሜን በሉላችሁ።
አሜን።
እሺ ጥያቄ ያላት መሰለኝ እሷ። ቻናሉ የሚባለው ልጆቻችን፣ እስቲ በሉ ሁላችሁ።
ልጆቻችን።
አዎ ልጆቻችን የሚል ጽሁፍ አለው አርማው ላይ። ከዛ ሁለት ወንድ እንደ ወንድና አንድ ሴት አሉት ሎጎ ላይ ማለት ነው። እና እሱን ልጆቻችን ብላችሁ ብትፈልጉ ታገኙታላችሁ። መዝሙር አለ፣ የመጽሐፍ ቅዱስ ታሪክ አለ፣ እዚያ ደግሞ አሉ። እሺ
በአማርኛ ወይስ በእንግሊዝኛ?
በአማርኛ ነው። አንዳንድ አኒሜሽኖች ደግሞ ከስር ጽሁፍ subtitle አላቸው በእንግሊዘኛ። እሺ
እኔ በቃ subtitle በእንግሊዝኛ ነው እና ወደ ታች በ TV remote ወደ ታች በ TV በ screen ኑ የ subtitle አለ፣ መጫን ነው ያገኛል በአማርኛ እና እንግሊዝኛ subtitle አለ ከታች።
በእንግሊዘኛ ከታች ያመጣል። አይተሽው ታውቂያለሽ? አያችሁ፣ እሷ ስለምታይ ከስር ስነካ በ remote ወደ እንግሊዘኛ ይቀይርልኛል ነው የምትለው። Subtitle ኡን ማወቅ ማግኘት ይቻላል። እናንተ አሁን መማር ከፈለጋችሁ መንገድ ዘዴ አይጠፋም አይደል? ዋናው ለመማር መፈለጋችሁ ነው። አሁን የመጽሐፍ ቅዱስ ታሪክ በሳምንት አንድ አንድ ነው አሁን የምትማሩት። እሁድ እሁድ ነው ብዙ ጊዜ እዛ ላይ የሚቀመጠው። እናንተ በፈለጋችሁ ጊዜ ደግሞ መማር ትችላላችሁ። በጣም ጥሩ። ሌላ አለ ሀሳብ አላችሁ? የለም አይደል? ይበቃናል። እሺ እግዚአብሔር ይስጥልን። ሁልጊዜ ልጆቻችንን የምመርቃቸው ወይም የማሳስባቸው መልእክት አለኝ። እሱን እናንተም ሰምታችሁ እንደተዘጋጃችሁ ሰምቻለሁ። ምን መሰላችሁ? ሁል ጊዜ እንደምላችሁ ጽኑ፣
በእምነታችሁ፣
ጎበዞች፣ ጠንክሩ፣
በትምህርታችሁ፣ ለእናትና ለአባታችሁ ለታላላቆቻችሁ፣
ታዘዙ፣ ደግሞም ተፋቀሩ፣
እርስ በርሳችሁ።
ተስፋ አላት በእናንተ ቅድስት
ቤተክርስቲያናችሁ፣
ኦርቶዶክሳዊት ተዋሕዶ ኢትዮጵያ ደግሞ
ሃይማኖታችሁ፣ ሀገራችን ሀገራችሁ።
ጎበዞች፣ ይሄን በልቡናችሁ ይጻፍላችሁ። የቤተ ክርስቲያን ቋሚ ጠበቃ ሁልጊዜ አገልጋይ ያድርጋችሁ።
አሜን።
መታችሁ እንዳትቀሩ እግዚአብሔር ይጠብቃችሁ። እናንተም ደግሞ ድርሻችሁን ተወጡ። ትልቅ ስትሆኑ ከቤተ ክርስቲያን እንዳትቀሩ፣ የበለጠ ቤተ ክርስቲያን መምጣት ነው። እሺ፣ ከትላንትና ዛሬ፣ ከዛሬ ነገ፣ ከነገ እስከ ከነገ ወዲያ፣ ከዛ ደግሞ ነገ እናት ስትሆኑ አባት ስትሆኑ ሁሉ ከቤተ ክርስቲያን አይቀርም እስከ መጨረሻው። እሺ፣ እስከ መጨረሻው የቤተ ክርስቲያን ልጆች መሆናችሁን መቀጠል አለባችሁ። የሰማነውን በልቦናችን ያሳድርብን። በድጋሚ ደግሞ በሌላ ጊዜ ለመገናኘት ያብቃን። አሜን አትሉም? እሺ፣ ይበቃናል። በጸሎት እንደጀመርን ጸሎት እናደርጋለን። ከዚያ ደግሞ ፎቶግራፍ እንነሳለን። እዚህ ቁጭ ብለን ደግሞ